ሰላማዊት ነኝ። ዛሬ በሌላ ርዕስ መጥተናል። ዛሬ የምናነሳው ርዕስ ደግሞ ስለ ኮንዶም አጠቃቀም ነው። አብራችሁን በመቆየት እንድትከታተሉ እንጋብዛለን። ኮንዶምን በወሲብ ንግድ ላይ የተሰማሩ ሴቶች ከዚህ ቀደም ሲገዙ አይቻለሁ። ከዛ ውጭ ግን በጣም አብዛኛውን ጊዜ ወንዶች ናቸው ሲገዙ ያስተዋልኩት። ነገር ግን ኮንዶም ሴቶችም ሊገዙት የሚገባ ነገር ነው። ምክንያቱም የሴቶችንም ጤና የሚመለከት ነገር ስለሆነ ማለት ነው። ወንዶችም መሳተፋቸው እጅግ በጣም አስፈላጊና የሚደገፍ ነገር ነው። ነገር ግን ኃላፊነቱን ሙሉ ለሙሉ ሴቶች ለወንዶች መስጠታቸው ግን አደጋ ላይ ሊጥላቸው ይችላል። ለምሳሌ ኮንዶሙ ላይ ሆን ተብሎ ጉዳት የሚያደርስበት ሰው ካለ፣ ከዛው ከእቃው ሳይወጣ የሚበሳ ከሆነ የመሳሰሉት ነገሮችን ለመከላከል ሴቶች ራሳቸው የሚጠቀሙበትን ኮንዶም ቢገዙ ይደገፋል ማለት ነው። ኮንዶም ስንገዛ ማድረግ ያሉብን ጥንቃቄዎች አሉ። ከነዚህም ውስጥ አንዱ ኮንዶምን ከፋርማሲ መግዛት ነው። ሌላው ደግሞ ኮንዶሙ የተመረተበትን ጊዜና አገልግሎቱ የሚያበቃበትን ጊዜ መመልከት ነው። ሌላው ደግሞ ሞቃታማ ስፍራ አለማስቀመጥ ነው ከገዛም በኋላ። ከዛ ደግሞ wallet ውስጥ ይሄ ከቁልፍ ከተለያዩ ነገሮች ጋር wallet ውስጥ ወይም ደግሞ ኪስ ውስጥ አለማስቀመጥ ነው። ምክንያቱም በእነዚህ ነገሮች ጉዳት ሊደርስበት ይችላል፣ ኮንዶሙ ሊቀደድ ሊበሳ ይችላል። ስለዚህ ከነዚህ ነገሮች ጋር አለማስቀመጥ ነው። ሌላው ነገር ደግሞ ኮንዶሙን ስንገዛ በአየር እንደተሞላ እንደዚህ ስንነካው በአየር እንደተሞላ ያስታውቀናል እና እሱን አውቀን ነው መግዛት ያለብን። በተጨማሪ ደግሞ ስንጠቀም ኮንዶምን ምን ማድረግ አለብን? Lubricant የምንጠቀም ከሆነ ወይም ማለስለሻ የምንጠቀም ከሆነ water based ወይም silicone based lubricant ወይም ደግሞ ማለስለሻ ነው መጠቀም ያለብን። Alcohol based የሆነ lubricant ወይም ደግሞ አልኮል ነክ የሆነ ወይም አልኮል ያለው lubricant ወይም ማለስለሻ ኮንዶሙን ሊቀደው ይችላል ወይም ጉዳት ሊያደርስበት ይችላል። ስለዚህ መጠቀም ያሉብንን ማለስለሻዎች መምረጥ አለብን ማለት ነው። በነገራችን ላይ ማለስለሻ በግብረ ስጋ ግንኙነት ወቅት እርጥበት ለሌላቸው ሰዎች፣ ለሌላቸው ሴቶች እርጥበት በመፍጠር ፍትጊያ እንዳይኖር ወይም ደግሞ friction እንዳይኖር በማድረግ በግንኙነት ወቅት የሚከሰተውን ፍትጊያ ከዛም ያንን ተከትሎ የሚከሰተውን ህመም በመቀነስ እንዲሁም ደግሞ ኮንዶሙ እንዳይቀደድ በማድረግ ወይም ደግሞ እንዳይወልቅ በማድረግ ከኤችአይቪ እና ከአባላዘር በሽታ ለመከላከል የራሳቸውን አስተዋጽኦ ያደርጋሉ ማለት ነው። ኮንዶም ስናጠልቅ ጫፉ አየር እንዳይኖረው ጫፉን ይዘን ነው ማጥለቅ ያለብን። የተለያዩ ኮንዶምን እንዴት በአግባቡ መጠቀም እንደምንችል የሚያሳዩ የተለያዩ ጽሁፎች በገላጭ ምስሎች የታገዙ ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ ቪዲዮዎች አሉ። እነሱን በመመልከት በአግባቡ ኮንዶምን እንዴት መጠቀም እንደምንችል መማር እንችላለን። ኮንዶም በነገራችን ላይ ለወንዶች ብቻ የተሰራ አይደለም፣ ወይም ደግሞ ለወንዶች ብቻ የሚሰራ አይደለም። ለሴቶችም የሚሰሩ ኮንዶሞች አሉ። ነገር ግን በአብዛኛው የተለመደው ያው ለወንዶች የተሰሩ ኮንዶሞች ስለሆኑ ነው እንጂ ለሴቶችም ተብለው ለሴቶችም ብልት የተዘጋጁ ኮንዶሞች አሉ። ስለ ኮንዶም አጠቃቀም እነዚህም ብለናል። ስለ ለአባላዘር በሽታ የበለጠ የሚያጋልጡ የግብረ ስጋ ግንኙነት አይነቶችን በጥቂቱ እንጠቅሳለን። ያው ከኮንዶም ጋር በተያያዘ ማለት ነው። አንደኛ በመቀመጫ የሚደረግ የግብረ ስጋ ግንኙነት ወይም ደግሞ anal sex ነው። ይህ በኮንዶም ራሱ ብንጠቀም የራሱ ፈሳሽ ስለሌለው መቀመጫ ወይም ደግሞ እንደ ሴት ብልት ፈሳሽ ስለሌለው ፍትጊያ በመፍጠር ኮንዶሙ እንዲቀደድ ወይም ደግሞ እንዲወልቅ ሊያደርግ ይችላል። ከዛ በተጨማሪ ደግሞ ማለስለሻ ራሱ ብንጠቀም ቀደም ሲል silicone base እና water base lubricant መጠቀም እንችላለን ብለናል። በግብረ ስጋ ግንኙነት ወቅት እነዚህን ራሱ ብንጠቀም ከአፈጣጠሩ የተነሳ እነዚህን ማለስለሻዎች በመምጠጥ ለአደጋ ሊያጋልጠን ይችላል ማለት ነው። ሌላው በአፍ የሚደረጉ ግንኙነቶች ናቸው። እነዚህ low risk ነው የሚባሉት በነገራችን ላይ፣ ማለት ለአደጋ የማጋለጥ እድላቸው ዝቅተኛ ነው ነው የሚባለው። ነገር ግን እንደዛም ሆኖ ጥንቃቄ የግድ ማድረግ አለብን። ለምሳሌ በአፍ አንድ ግንኙነት ስናደርግ ወይም አፍ ከሌላ ሰው ብልት ጋር contact በሚፈጥር ወይም ግንኙነት በሚፈጥር ጊዜ oral dam የሚባል አለ። እሱን መጠቀም አለብን። በእኛ ሀገር ሁኔታ oral dam ላይገኝ ይችላል። ስለዚህ አንድ ወንድ ከአንዲት ሴት ብልት ጋር አፉ የሚነካካ ከሆነ ኮንዶምን በመቅደድ ያንን ብልቱን በመሸፈን ልክ እንደ oral dam እንዲያገለግል በማድረግ መጠቀም ይቻላል ማለት ነው። ከዛ ውጭ ግን ወንዶች ላይ ግን ያው ልክ ኮንዶም ጠልቆ እንደሚጠቀሙት እንደዛ ሊጠቀሙበት ይችላሉ ማለት ነው። ወንዶች ጋር ሲመጣ መቅደድ አያስፈልግም ማለት ነው። ስለዚህ የሴቶች አፍ ከወንዶች ብልት ጋር contact የሚፈጥር ወይም ግንኙነት የሚፈጥር ከሆነ ያን ኮንዶም እንዳጠለቁ ሳይቀደድ ሳይወልቅ መጠቀም ይቻላል ማለት ነው። ሌላው ደግሞ በጣት የሚደረግ ግንኙነት ወይም በጣት ንክኪ ሲኖር finger condoms የሚባሉ አሉ፣ ወይም ደግሞ ጣት ላይ የሚጠልቁ ኮንዶሞች አሉ። እነዚህን መጠቀም ይቻላል። ነገር ግን በእኛ ሀገር ሁኔታ እነዚህ ሊገኙ ስለማይችሉ ለምሳሌ እንደ ሕክምና ጓንት እነሱን መጠቀም ይቻላል። ንጽህና መጠበቅ ያስፈልጋል። በዚህ ጊዜ ማለት እጅን ድርጊቱን ከመፈጸም በፊት እጅን በስነስርዓት መታጠብ ያስፈልጋል። ከሰው ጋር የሚደረግ ከሆነ ግን፣ ከሰው ጋር የሚደረግ ንክኪ ከሆነ ግን ያው በትንሹም ቢሆን የበሽታ መተላለፍ እድል ስለሚኖር አስፈላጊውን ጥንቃቄ ማድረግ ያስፈልጋል ማለት ነው። የአዲስ ኢንሳይት ተከታታዮች፣ ስለ ኮንዶም አጠቃቀም እንዲሁም ደግሞ ለአባላዘር በሽታ የበለጠ ስለሚያጋልጡ የግብረ ስጋ ግንኙነት አይነቶች የዳሰስንበት ዝግጅት ይህንን ይመስላል። እውቀት እንደገበያችሁበት እምነታችን ነው። Subscribe ማድረግ እንዳትረሱ፣ like፣ comment፣ share አድርጉ። Comment section ላይ ጥያቄ ካላችሁም እንቀበላለን። ጥያቄያችሁን ተመልክተን በሚቀጥሉት ቪዲዮዎች ለማስተናገድ እንሞክራለን። እስከሚቀጥለው ዝግጅት ቸር ሰንብቱ።